ሰላም ጤና ይስጥልን ውድ የአንቀጸ ብርሃን ሚዲያ ተከታዮች እንደምን ከርማችኋል? አንቀጸ ብርሃን ሚዲያ በየሳምንቱ አበይት የቤተ ክርስቲያንና ዓለም አቀፍ የቤተ ክርስቲያን ጉዳዮችን ታነሳለች። በዚህ ሳምንትም ልዩ ልዩ መሰናዶችን ይዛ ወደ እናንተ ቀርባለች። አብራችሁ እንድትቆዩ ግብዣችን ነው። በሳምንቱ ከያዝናቸው አበይት የሀገር ውስጥና ዓለም አቀፍ የቤተክርስቲያን መረጃዎች መካከል የኮሪደር ልማቱ በቤተክርስቲያን ላይ እያሳደረ ያለውን ተጽዕኖ እንመለከታለን። ቤተክርስቲያን በቻይና እያደረገች ያለውን ሐዋርያዊ አገልግሎትና ልዩ ልዩ ተሳትፎች እንመለከታለን። እንዲሁም የሶሪያና የኤርትራ አብያተ ክርስቲያናትን ጉዳይ በጥልቀት የምናይ ይሆናል። አብራችሁ እንድትቆዩ ግብዣችን ነው። በቅድሚያም ወደ ሀገር ውስጥ ጉዳዮች እናልፋለን። የኮሪደር ልማቱ ተጽዕኖ በቤተክርስቲያን ላይ እየበዛ መሆኑ ተነግሯል። ምዕመናን በኮሪደር ልማት ምክንያት ከአጥቢያ ቤተ ክርስቲያን በመራቃቸው አገልግሎት እያገኙ እንዳልሆነ ነው የተገለጸው። ምዕመናንና የሰንበት ተማሪዎች በአዲስ አበባ ሀገረ ስብከት እየተካሄደ ባለው የኮሪደር ልማት ምክንያት ከመኖሪያቸው በመነሳታቸው አገልግሎት ለመስጠት ተቸግረናል ሲሉ በመንበረ መንግስት ግቢ ገብርኤል ገዳም የስብከተ ወንጌል ክፍል ተወካይ መምህር ፍስሐ ተስፋዬ ገልጸዋል። ምዕመናን በሚኖሩበት አካባቢ በቅርበት አብያተ ክርስቲያናት አለመኖራቸውን ያነሱት የስብከተ ወንጌሉ ተወካይ መምህር ፍስሐ የነበረውን አገልግሎት ለማስቀጠል ጥረቶች እየተደረጉ መሆኑን በማንሳት ነው ቅሬታውን የሚያሰሙት። እንደ ሰበካ ጉባኤ አባላቱ በሚኖሩበት አካባቢ በመሄድ ለማበረታታትና ለአገልግሎት ለማነሳሳት ውይይትና ምክክር እየተደረገ መሆኑን ጠቅሰዋል። መምህር ፍስሐ ተስፋዬ እንደሚሉት የሰንበት ትምህርት ቤት አባላት ተግዳሮቱን ተቋቁመው የበለጠ አገልግሎት ለመስጠት መንፈሳዊ ቁርጠኝነት ላይ መሆናቸውን ጠቁመዋል። ቤተ ክርስቲያን ዘርፈ ብዙ ፈተናዎች እያስተናገደች መሆኑን ያነሱት የስብከተ ወንጌል ተወካዩ ኦርቶዶክሳውያን የበለጠ ጠንክረው ቤተ ክርስቲያንን ለትውልዱ ማስረከብ ይኖርባቸዋል ሲሉ ገልጸዋል። እንደ ማህበረ ቅዱሳን ዘገባ ገዳሙ ጠቅላላ ጉባኤ በሚያካሄድበት ወቅት አባላቱን የሚያመላልሳቸው መኪና በማዘጋጀት ተሳታፊ እንዲሆኑ ማድረጉን ገልጸዋል። ሆኖም ይህ አካሄድ ዘለቄታ ስለሌለው አባላቱ በያሉበት አገልግሎታቸውን ማስቀጠልና ማስፋት እንዲችሉ ጠቅላይ ቤተ ክህነት እገዛ ሊያደርግ ይገባል ብለዋል። ዘገባው የማህበረ ቅዱሳን ቴሌቪዥን ነው። አሁን ደግሞ ቤተክርስቲያን በቻይና በልዩ ልዩ ጉዳዮች ዙሪያ ያደረገችውን ተሳትፎ እንመለከታለን። ብፁዕ አቡነ ያዕቆብ የቻይና የስካንዲኔቪያን ሀገራትና የአውሮፓ ሀገረ ስብከት ሊቀ ጳጳስ ከህዳር 20 ጀምሮ ውስተ ጽባህ ነጽሩ በሚል መሪ ቃል በደቡብ ኮሪያ፣ ቻይና እንዲሁም ሌሎች ሀገራት አገልግሎት እየሰጡ ይገኛል። በሰሞኑንም በቻይና የሃይማኖት ጉዳዮችን ከሚወስነው የቻይና ሃይማኖትና ሰላም ኮሚቴ ጋር የመከሩ ሲሆን በውይይቱም ከቻይና አበይት የእምነት ተቋማት መሪዎችና የተቋሙ ኃላፊዎች እንዲሁም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተወካዮች ጋር መክረዋል። በውይይቱም ኢትዮጵያውያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለተቋሙ ማስተዋወቅና ስለ ተቋሙ አሰራር መረዳት ተችሏል። አብያተ ክርስቲያናትና የእምነት ተቋማት ሁለንተናዊ አብሮነትና ታሪካዊ ጥምረት እንዲሁም የጋራ እሴቶቻቸውን በመጠቀም ወደፊት አብሮ ማገልገል ስለሚቻልባቸው መንገዶች ውይይት ተደርጓል። በዕለቱም ሁለት የእምነት ተቋማት አስተምህሯቸውን ያቀረቡ ሲሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኩልም ስለ ኢትዮ ቻይና ሁለትዮሽ ግንኙነትና የቅድስት ቤተክርስቲያንን አስተምህሮ የተመለከተ በ PowerPoint የታገዘ ማብራሪያ ቀርበዋል። ኢትዮጵያና ቻይና የረጅም ጊዜ አብሮነት እንዳላቸው የጠቀሱት ብፁዕነታቸው ሁሉን አቃፊና ታታሪ ወደ ሆነው የቻይና ሕዝብና ሀገር እንዲሁም የብዝሃነት ማሳያ በሆነው ተቋም በመገኘታቸው መደሰታቸውን ገልጸዋል። ኢትዮጵያ ከኢየሩሳሌም ቀጥላ ክርስትናን የተቀበለች ሀገር መሆኗን በማስረዳት ቅድስት ቤተክርስቲያን ዘወትር መተሳሰብን፣ ሰላምን፣ ፍቅርን፣ አንድነት እንደምትሰብክ አብራርተዋል። የውይይቱ ተሳታፊዎችና ፕሬዚዳንቱ ማስተር ሜንግ በበኩላቸው ቻይና በአብሮነትና በመከባበር የተሞላ የእምነት ተቋማት አስተዳደር ያላት መሆኗን አንስተዋል። ጥንታዊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልትጎበኛቸው በመገኘቷ ልባዊ ምስጋናቸውን አቅርበው ወደፊትም በጋራ ለመስራት ጥሪ አቅርበዋል። በሀገር ውስጥ ያነሳናቸው የቤተ ክርስቲያን አበይት መረጃዎች የአሁኖቹ ነበሩ። አሁን ወደ ሶሪያ ቤተ ክርስቲያን ጉዳይ እናልፋለን። በሶሪያ ሰሞኑን በተነሳው የመንግስት ለውጥና ከዛ ጋር ተያያዙ ጉዳዮችን ተመልክቶ የቤተ ክርስቲያኗ ጉዳይ ወደ አስቸጋሪ ሁኔታ ውስጥ እየገባ መሆኑ ይነሳል። ሀገረ ስብከቶች ጉዳት እንደደረሰባቸውና ምዕመናንም እጅግ አስከፊ ለሆኑ ጉዳዮች መጋለጣቸው ነው የተነገረው። በዚህም የተነሳ ብፁዕ ወቅዱስ ፓትርያርክ ሞር አግናጤዎስ ኤፍሬም ዳግማዊ ከህንድ ሐዋርያዊ ተልዕኳቸውን አቋርጠው ወደ ደማስቆ መንበረ ፓትርያርክ ዋና ጽሕፈት ቤት ተመልሰዋል። በሶሪያ የሚገኙ የሶሪያ ኦርቶዶክስ ሀገረ ስብከት ጳጳሳትንና ሊቃነ ጳጳሳትንም ሰብስበው ውይይት አካሂደዋል። በስብሰባው ወቅት ስለ ሶሪያና ሕዝቦቿ ሰላም ወደ እግዚአብሔር የጸለዩ ሲሆን በሆምስና በአሌፖስ ሀገረ ስብከት ስላሉ ችግሮች ውይይት አድርገዋል። ቅዱስነታቸው አቡነ አግናጢዮስ ኤፍሬም ከስብሰባው መጠናቀቅ በኋላ ባወጡት መግለጫ በሁሉም ክልሎች የሚገኙ የሶሪያ ሕዝብ ሰላምን ለማስፈንና ሀገሪቱን ለሕዝቦቿ በሚጠቅም መልኩ የማስተዳደር ኃላፊነት ካለባቸው አካላት ጋር ተባብሮ ለመስራት ያለመ ስብሰባዎች መቀጠል አስፈላጊ መሆኑን ገልጸዋል። ምዕመናን በጸሎትና በጾም ጸንተው እንዲጸኑ ከጌታና ከሰላም ንጉሥ ዘንድ ሰላምን እንዲለምኑ ያሳሰበችው ቤተ ክርስቲያኒቱ ሀገሪቷ ስለ ሕልውናቸው፣ ስለ ወደፊታቸው፣ የእምነት ነጻነታቸውና የስርዓት አምልኳቸው እንዲሁም ሕገ መንግስታዊና ሕዝባዊ መብቶቻቸውን በተመለከተ ምን አይነት አቋም ሊኖራቸው እንደሚገባ አመልክታለች። ቤተ ክርስቲያኒቱ በዚህ ደረጃ እንደ ማንኛውም ጊዜ ከልጆቿ ጎን እንደምትቆም እንዲሁም እነርሱን ለመደገፍ ጥረት እንደምታደርግም አረጋግጣለች። አዲስቷን ሶሪያ የመመስረቱን ሂደቶችና ደረጃዎች እንዲከታተሉ ቤተክርስቲያን የሲቪልና ዓለም አቀፍ አካላትን በይፋ ጥሪ አቅርባለች። በመግለጫውም ቤተክርስቲያን ለሶሪያውያን ሁሉ ክፍት መሆኗን በማንሳትም ለሀገራዊ ጥቅም ከሚሰሩ አካላት ጋር እንደምትተባበር አንስታለች። በህብረተሰቡና በሀገር ውስጥ ክርስቲያናዊ ተሳትፎን በማጉላት ጠቃሚ ሚናቸው እንዲወጡም አበረታታለች። የሰላም ልዑልና የተስፋ ምንጭ የሆነው የኢየሱስ ክርስቶስ ልደት አከባበር እየተቃረበ ሳለ ይህች የተባረከች ሀገር ዘላቂ ሰላም እንዲኖራት በዓይኖች የተሞላ ብሩህ ተስፋ እንጠብቃለን ብለዋል ቅዱስ ፓትርያርኩ። ሕዝቦቿን እንዲጠብቅም ወደ ጌታ እንደሚለምኑ አንስተው የብፁዓን ሊቃነ ጳጳሳት ውይይት ቀጣይ አቅጣጫዎችን በማስቀመጥ እንደሚጠናቀቅም ገልጸዋል። በአበይት የቤተ ክርስቲያን መረጃችን በመጨረሻ የምናነሳው የኤርትራ ቤተ ክርስቲያንን ሲመተ ፕትርክና ይመለከታል። ከፍተኛ የሃይማኖት ነጻነት ችግር አለባት ተብላ በምትታማው ኤርትራ ውስጥ ፈቃድ ከተሰጣቸው አራት የእምነት ተቋማት መካከል የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንዷ ናት። በቅርቡ ፓትርያርኩ መሞታቸውን ተከትሎ ስድስተኛውን ፓትርያርክ መርጣለች። በዚህ ምርጫ ላይ 85 የቅዱስ ሲኖዶስ አባላትን ጨምሮ የየገዳማቱ ተወካዮች፣ የሀገረ ስብከት ተወካዮች እንዲሁም የነገረ መለኮት ተወካዮች ተገኝተውበታል። በምርጫው ላይ ብፁዕ አቡነ ዳንኤል የማዲ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ ዋና ጸሐፊ የሚመራ አምስት የግብጽ ቤተክርስቲያን ቅዱስ ሲኖዶስ አባላት የተገኙ ሲሆን በምርጫው ላይ ከቀረቡ እጩዎች መካከል ብፁዕ አቡነ ባስልዮስ ስድስተኛው ፓትርያርክ ሆነው ተመርጠዋል። የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ1984 ዓ.ም ጀምሮ ኤርትራ ከኢትዮጵያ መገንጠሏንና በሁለቱ ሀገራት መካከል በተከሰተ ግንኙነት መሻገር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተገንጥላ እስከ 1991 በግብጽ ቤተክርስቲያን ስር ነበረች። ከ1991 ጀምሮ ደግሞ በኢትዮጵያና በግብጽ ኦርቶዶክስ ተዋሕዶ ቤተክርስቲያን እውቅና በአፍሪካ ምድር ሶስተኛዋ የኦርቶዶክስ ተዋሕዶ መንበር ፓትርያርክ ሆናለች። የቤተክርስቲያኒቱ የመጀመሪያው ፓትርያርክ ብፁዕ ወቅዱስ አቡነ ፊልጶስ በ1991 ጀምሮ ለ2 ዓመት፣ ብፁዕ ወቅዱስ አቡነ ያዕቆብ ለ2 ዓመት በፓትርያርክነት መርተው ከዚህ ዓለም ድካም ያረፉ ሲሆን ሶስተኛው ፓትርያርክ ብፁዕ ወቅዱስ አቡነ አትናቴዎስ ከተሾሙ 2 ዓመት በኋላ በሀገሪቱ መንግስት ጫና ከፕትርክና እንዲነሱ ተደርገዋል። የኤርትራ ቅዱስ ሲኖዶስ ዘግየት ብሎም በቅዱስነታቸው ላይ ያስተላለፈውን ውግዘት ቤተክርስቲያን ለሁለት የከፈለ ሲሆን በርካቶች በአሜሪካ፣ አውሮፓና አውስትራሊያ የሚገኙ ጳጳሳት፣ ማህበረ ካህናትና ምዕመናን ውግዘቱን በመቃወም ከእርሳቸው በኋላ የተነሱትን ሁለት ፓትርያርኮች ማለትም ለ6 ዓመታት ቤተክርስቲያኗን ለመሯት ብፁዕ አቡነ ዲዮስቆሮስ በተሾሙ በዓመታቸው ላረፉት ብፁዕ ወቅዱስ አቡነ ቄርሎስ እውቅና ሳይሰጡ ቀርተዋል። የብፁዕ ወቅዱስ አቡነ አትናቴዎስ ውግዘት የ8 ዓመታት ግዞትና ፖለቲካዊ ቁም እስር የኤርትራ ቤተክርስቲያንን ከአኃት ቤተክርስቲያናትና ከዓለም አቀፉ ማህበረሰብ መገለልና ጫና በማምጣቱ ቤተክርስቲያኒቱ ላለፉት 2 ዓመታት ያለ ፓትርያርክ በአቃቤ መንበር እየተመራች ግንኙነቷን ማደስ ላይ ትኩረት አድርጋ ነበር። እኒሁ በዲያስፖራ የኦርቶዶክስ ተዋሕዶ ቤተክርስቲያን አህጉረ ስብከቶች በስድስተኛው ፓትርያርክ ምርጫ ቀደም ብሎ ባወጣው መግለጫ በ2015 ዓ.ም ያረፉት የብፁዕ ቅዱስ አቡነ አትናቴዎስ ውግዘት ባልተነሳበትና እርቀ ሰላም ባልተከናወነበት የሚካሄደው ምርጫ እንደማይቀበሉት አሳውቀዋል። የስድስተኛው ፓትርያርክ በዓለ ሲመት ግን ጥር 18 2017 ዓ.ም በአስመራ ርዕሰ አድባራት ቅድስት ማርያም ካቴድራል እንደሚካሄድ ተነግሯል። የብፁዕ አቡነ ባሲሊዮስ መመረጥ በታህሳስ 2 ሳምንታዊ ዘገባችን ያነሳን ሲሆን የግብጽ ቤተክርስቲያን አቡነ ታዎድሮስ የኤርትራ ቤተክርስቲያን ለተልእኳ፣ ለአንድነቷ፣ ለክርስቶስ ክብር እንድትተጋ ምርጫው መጠናቀቁን አስመልክቶ ጥሪ አቅርበዋል። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ ደግሞ የኤርትራ ካህናትና ምዕመናንን እንኳን አደረሳችሁ፣ እንኳን ደስ አላችሁ በማለት መልእክታቸውን አስተላልፈዋል። ውድ ኦርቶዶክሳውያን፣ ከአንቀጸ ብርሃን ሚዲያ በዚህ ሳምንት የያዝነው አብይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ዓለም አቀፍ አኃት አብያተ ክርስቲያናት መረጃ ይህን ይመስላል። ከሌሎች የአንቀጸ ብርሃን ዝግጅቶች ጋር አብራችሁ እንድትቆዩ እየጋበዝን እስከ ሳምንት ሰላም።